ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ቃል የሆንክ ሰው ነህ። እሺ?
እና ለዚህ ነው የጠራኸኝ?
አዎ። ከብሩ ጋር መኖር የምትፈልጊ ከሆነ አርፈሽ ተቀመጭ። ካልሆነ ግን
ካልሆነ ምን?
ካልሆነ ቤትና መኪናውን መግዛት ብቻ አይደለም፣ የአንቺንም ትክክለኛ ማንነት እነግረዋለሁ።
ስማ ሞገስ፣ እኔን ማህሌትን በፍጹም አታውቀኝም። ይህንን ሀሳብህን ደግሞ እርሳው።
እንኳንም አላወቅኩሽ።
ሞገስ፣ ብሩክ ከዚህ በኋላ የሚተው ይመስላል?
ድገምልሽ። በቃኝ። በጓደኛዬ ላይ የምሰራው ግፍ እንቅልፍ ነስቶኛል። በቃኝ።
አታውቀኝም፣ አታውቀኝም። እቺ ቃል እንዳትረሳት።
ጋሼ ማህሌትን አገኛት?
የሰራችውን ስራ ሰርታ ሄዳለች። ግን ደግሞ አታመልጥም፣ አያመልጡም።
ተመስገን።
ምሳሌ ፀሐይ ላይ ስለቆየሽ አሁን ግቢና እረፍት አድርጊ። እሺ የእኔ ልጅ ጎበዝ፣ የእኔ እናት ግቢ እናቴ።
አዎ በደንብ አውቃለሁ። ሞገስና ማህሌት እየተጫወቱብን ነው።
ምን ማለት ነው? እየተጫወቱብን ነው ማለት?
ማህሌት ሞገስን መኪናና ቤቱን እንዳይገዛ አሳምኗለች።
ታውቂያለሽ፣ ማህሌት ኤፍራታ ትጠጣለች ስትለኝ
ጋሽ አትበላም እንዴ?
አባዬ።
ወይ ምሳሌ፣
አንተ አትበላም?
ደህና ነህ ጋሼ?
ደህና ነኝ። ብሉ። ምን ይጨመር?
አይ ሁሉም አለ።
እሺ ብሉ።
አቤልና ሞገስ ዛሬ በጣም ፈርቼ ነበር። ማለት አቤል ሞገስን በጥይት ይመታዋል ብዬ ነበረ እና ደግሞ ያቺን ማህሌትን እንግዲህ ቤት ውስጥ ያገኛታል ብዬ ቢያገኛት አይለቃትም ነበር። ነገር ግን እሷ ሞገስ አጋጣሚ ደውሎላት የብሩክን አላነሳችም። የብሩክን ስልክ አላነሳችም። ግን ሞገስ በአንድ ጥሪ ማለት ነው በአንድ ጥሪ ነው ቤቱን ሰባብራ የወጣችው። ቅድስት ቆልፋባት ነበር። ያው አንገት ለአንገት ተናንቀው ነበረ። ቅድስት አሸንፋ እንግዲህ ቤት ዘግታባት ሄዳ ነበር። ምን ዋጋ አለው? ሁሉንም ሰባብራ ሄዳለች ማለት ነው። በጣም በሚገርም ሁኔታ ጓደኝነት እስከ ጥግ ድረስ ነው ይባላል። ግን ሚስቱና ገዛ ጓደኛውን ይዛ ሚስቱ ይህን ያህል በልጁ ላይ ጨዋታ በጣም በጣም አስከፊ ነው ከሚባለው በላይ። ነገር ግን ችግር ውስጥ መግባቱ ይህን ያህል አስፈላጊ አልነበረም። ሞገስ በጣም ክፉ ሰው ነው። ይህም የሆነበት ደግሞ በመጀመሪያ ፍቅረኛው ምክንያት ነው። መጀመሪያ ፍቅረኛው እኔ ሳስብ የሞገስ ነው የብሩክ ሚስት ትመስለኛለች። ልጅ ወልዳለት ከዛ ህይወቷ ያለፈው ትመስለኛለች። እንግዲህ ይህን ሁሉ ክፋት በጓደኛው ላይ አያመጣም። እንግዲህ እሱ ያለው እንዴት ነው? እኔ ምንም ገንዘብ የለኝም ነበር ሉላን ሳፈቅር ገንዘብ የለኝም ነበር እና በጣም ድሃ ነበርኩ። ከእናቴ መቀነት ላይ እናቴ ከዛም ከዛም ፈልጋ ነው ከዚህ ሀገር አስወጥታኝ ይህን ያህል ብር አግኝቼ ወደ ሀገር እየተመለስኩት ነው የሚለው። እንግዲህ ሞገስ አስርም ይመለስም አይመለስም፣ ነገር ግን በህፃን ላይ በልጅቷ ላይ ይህን ያህል ክፋትና ጨዋታ ማድረግ የለበትም ነበር። ሚስቱንም ተይ ረፊ ማለት ነበረበት። እንግዲህ የገዛ ጓደኛውን እቤት ውስጥ ማለት ነው እቤት ውስጥ አንድ ጊዜ እንደውም እንትን ቁም ሳጥን ውስጥ ቆልፋበት ነበር። እሱ ግን ምንም አላየም አልሰማም። እሱ ተኝቶ ቀስ ብላ አስወጣችው ማለት ነው ከ class ውስጥ። እና ሰው አለ ብላ ነበር ቅድስት መኝታ ቤት ሰው አለ ብላ ነበር። ግን ልታየው ስትሞክር ከለከለቻት። አላሳይም አለቻት። አርፈሽ ተቀመጭ አንቺ ነገረኛ ባሌ ልትወስድ ነው ወይ እንዱ ተሜዳ ተነስታ ማለት ነው። እና ብዙ ነገር አድርሳባታለች በቅድስት ላይ ግን ነገር ግን ቅድስት ምንም ጸባይ ሰናይነት ለልጅቷ በጣም ትንከባከባታለች ልጅቷን። ግን ቅድስት ብሩክን ትወደዋለች አሁንም ማለት ነው። ብሩክን ስለምትወድ ልጅቷን በጣም ትወዳለች ማለት ነው። ያቺ ግን ለገንዘቡ ስትል ነበር ያገባችው። ግን ከብሩክ ይበልጥ ብር ካለው ሞገስ ጋር እንግዲህ ገጥማ ሐዋሳ ያልሄደችበት አካባቢ የለም ማለት ነው። ያልሄደችበት ሀገር የለም። እንግዲህ ከብሩክ እኔ ስራ አለብኝ ወይም ደግሞ እኔ እንዲህ አለብኝ ብላ ተነስታ ትሄድ ነበረ። ያንን ሁሉ እነግርብሻለሁ አርፈሽ ተቀመጪ ብሏት ነበረ። እሷ ግን እሱ መስማቱን ምንም በፍጹም አላወቀችም። ግን ሞገስ ለብሩክ እኔ ሁሉንም ገንዘብ እሰጠዋለሁ፣ ልጁን ያሳክማል፣ መኪናውንም እገዛዋለሁ፣ ቤቱንም እገዛዋለሁ፣ ስለዚህ ልጁን ያሳክማል ብሎ ሲነግራት ለምን እንዴት ታረገኛለህ ብላ በጣም ተናዳ ወደ እህቷ ጋር ሄደች። ነገር ግን እህቷ አስቀድማ ለሞገስ ሁሉን ለብሩክ ሁሉንም ነግረዋለች። የነገረችው ነገር ግን ግማሹን ብቻ ነው። ሁለቱ እየተጫወቱበት ነው። ልጅህ እንዳትታከም ቤቱንም እንዳይገዛ መኪናውንም እንዳይገዛ እሷ አሳምነዋለች። ስለዚህ ሁለቱ እየተጫወቱበት ነው ብቻ ነው ያለችው። እሱና እሱ ግንኙነት አላቸው፣ እዚህ ቦታ ሄዱ፣ እዚህ ቦታ ደረሱ አላለችም። ግን ይህን ብቻ ነግረዋለች። እሱ በዚህም ተናዷል። ያንማ ቢሰማ እንዴት በሌላ ትሄጃለሽ ብሎ የሆነ ነገር ሊያደርገው ይችል ነበረ ሞገስን። ሞገስ ግን በጣም አልሰማም ብሎ በጣም ደስ ብሎት በቃ እኔ ራሴን መለወጥ አለብኝ፣ ክፋት ይሄን ያህል ምን ይሰራልኛል? ስለዚህ እኔ ተለውጬ ልጁን ማሳከም አለብኝ። ጓደኛዬ ምን አድርጎኛል? ምን በድሎኛል? ስለዚህ እኔ እሱን መርዳት አለብኝ ብሎ በጣም ደስ እያለው ነበረ። እና ደግሞ ሉላን እያስታወሰ ነበረ። ሉላ የነሽ ወዴት ነው ያለሽው? እስካሁን ድረስ ከአንቺ ውጭ ወደ ውጭ ብያለሁ። እስካሁን ልቤ ላይ አንቺን የምትተካ አንድም ሴት አልመጣችም እያለ ነበር ሞገስ። በሀሳቡ ጭልጥ ብሎ ሄዶ ነበረ። ብሩክ ደግሞ አልደርስ ብሎ እየተራመደ ነበረ ከሚባለው በላይ ከአንድ እርምጃ ሁለት እርምጃ የሚሆነውን እየተራመደ ነበር ወደሱ የቀረበው ማለት ነው። ነገር ግን ሞገስ በጣም ደስ ብሎት እንዲረዳው ውድ ጓደኛዬ እንኳን ደስ አለህና ልቀፍህ እያለ ስለው አንተ ልታ